የክብርን ዘውድ ጭኖ ታየ ካህኑ፣ በወርቅ ማዕጠንት ሞልቶ ሲያርግ ዕጣኑ፣ እንደ ሱራፌል መልአክ ደራርቦ አክናፍ ቆመ ተክለ ሃይማኖት ከእሳቱ ደጃፍ። የክብርን ዘውድ ጭኖ ታየ ካህኑ፣ በወርቅ ማዕጠንት ሞልቶ ሲያርግ ዕጣኑ፣ እንደ ሱራፌል መልአክ ደራርቦ አክናፍ ቆመ ተክለ
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተባረከ የጥቅምት ወር የቀኑ ሰዓት 11 ነው። ከዚህም በኋላ ይቀንሳል። በዚህችም ቀን በጥቅምት 1 ቅድስት አንስጣስያ በሰማዕትነት አረፈች። ይህችም ቅድስት መስተጋድልት ከሮሜ አገር ናት። ወላጆቿም ክርስቲያኖች ናቸው። ጠቃሚ የሆነ ትምህርትን በማስተማር ክብር ባለው በመልካም ሥርዓት አሳደጓት። ባደገችም ጊዜ ወላጆቿ ሊያጋቧት ፈለጉ። እርሷ ግን ይህን ሥራ አልፈለገችም። የምንኩስናን ልብስ መልበስ ፈለገች እንጂ ከታናሽነቷ መንፈሳዊ ገድልን መረጠች። ስለዚህም በስውር ሂዳ በሮሜ ካሉ ገዳማት ወደ አንዱ ገዳም ገባች። ታናሽ ስትሆንም የምንኩስና ልብስን በመልበስ በጾም፣ በጸሎት፣ በረሃብ፣ በጽም በመጠመድ የዚህን ዓለም ሐሳብ ሁሉ ከልቡናዋ ቆርጣ በመተው በመጋደል ስጋዋን አደከመች።
በትረ መስቀሉን ተክሎ ከጭንጫዋ መነጨ፣ ሰላም ለብሶ እንዲሄድ ጸበሉን የተረጨ፣ በረገጠው ምድር ላይ ቃል ኪዳኑ ፈሰሰ፣ የሰማዩን በረከት በእኛ ላይ ነሰነሰ።
በቀኑ ርዝመትም ሁሉ የምትጾም ሆነች። በየሁለት ቀኖችም ታከፍላለች። በጌታችን ጾም ግን ያለ ሰንበታት ቀን የምትመገበው የለም። በሰንበታትም የምትመገበው ከቀትር ጸሎት በኋላ ነው። በእነዚያም በምንኩስናዋ ወራት በእሳት ያበሰሉትን ወጥ አልቀመሰችም። በገዳሙ አቅራቢያም ሌላ የደናግል ገዳም አለ። የዚያ ደብር በዓል በደረሰ ጊዜ መምኔቷን በዓሉን ለማክበር ይህችን ቅድስት አንስጣስያን ከእህቶቿ ደናግል ጋር እስክትላት በአንድነት ተጓዙ። ሲጓዙም የንጉሥ ዳኬዎስ ወታደሮች አየቻቸው። ከእርሳቸውም ጋር የታሰሩ ክርስቲያኖች ሁሉ ወታደሮቹም አስረው በቁጣ ይጎትቷቸው ነበር። ልቧም በሃይማኖቷ ፍቅር ነደደ። ያን ጊዜ እንዲህ ብላ ዘለፈቻቸው። የእውነት ፈጣሪ አምላክ ፈጣሪ የካዳችሁ ልባችሁ የደነዘዘ እግዚአብሔርን በአምሳሉ በፈጠራቸው በእነዚህ ነፍሱን ለሞት አሳልፎ በሰጠላቸው ላይ ለምን እንዲህ ትሰራላችሁ? ይህንንም ባለቻቸው ጊዜ ወታደሮቹ ተቆጡ። ይዘውም ወደ መኮንኑ አቀረቧት። እርሱም እንዲህ ብሎ ጠየቃት፣ በእውነት አንቺ የተሰቀለውን የምታመልኪው ክርስቲያን ነሽን? እርሷም ስለኛ የተሰቀለውን ክብር ይግባውና እርሱን አመልከዋለሁ ብላ መለሰችለት። በዚያም ጊዜ ጽኑ ስቃይን አሰቃያት፣ በስጋዋም እሳትን ጨመረ። ከዚህም በኋላ ዘቅዝቆ ሰቀላት። ከበታቿም አጤሱባት። ከሃይማኖቷም ባልተናወጸች ጊዜ ራሷን በሰይፍ ይቆርጡ ዘንድ አዘዘ። በዚህም ታላቅ ስቃይ ውስጥ ሳለች ራሷን በሰይፍ ቆረጧት። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን።
የክብርን ዘውድ ጭኖ ታየ ካህኑ፣ በወርቅ ማዕጠንት ሞልቶ ሲያርግ ዕጣኑ፣ እንደ ሱራፌል መልአክ ደራርቦ አክናፍ ቆመ ተክለ ሃይማኖት የእሳቱ ደጃፍ። የክብርን ዘውድ ጭኖ ታየ ካህኑ፣ በወርቅ ማዕጠንት ሞልቶ ሲያርግ ዕጣኑ፣ እንደ ሱራፌል መልአክ ደራርቦ አክናፍ ቆመ ተክለ ሃይማኖት ከእሳቱ ደጃፍ።
በዚህችም ቀን ዳግመኛ የሐርጣንና የድንግል ሶስና የአልዓዛር እህት የማርያም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።
ነበልባል ከጋረደው ከሥላሴ ሰገነት ባለ ግርማ ሞገስ ነው ሲሰየም ለአገልግሎት። 24ቱ ካህናት ተቀላቅሎ ተክልዬ ሕዝቤ ማርልኝ ይላል አክብርልኝ ጌታዬ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 2 በዚህች ቀን የአንጾኪያ ሊቀ ጳጳስ ቅዱስ ሳዊሮስ ወደ ግብፅ አገር ተሰዶ መጣ። ይህም የሆነው በመናፍቁ ንጉሥ ቢዮስጥያኖስ ዘመን ነው። እርሱም ንጉሥ በኬልቄዶን ሃይማኖት የሚያምን ነው። ሚስቱ ንግሥት ግን ሃይማኖቷ የቀና ነው። ቅዱስ አባ ሳዊሮስን ትወደዋለች፣ ታከብረዋለችም። ንጉሡም በስውር ሊገድለው ይሸዋል። ቅዱስ አባ ሳዊሮስንም በስውር ይገድለው ዘንድ የንጉሥ እንደሚሻው ንግሥት ባወቀች ጊዜ ከአንጾኪያ አገር እንዲወጣና ነፍሱን እንዲያድን ወደ አባ ሳዊሮስ ላከች። እርሱ ግን መሸሽን አልፈለገም። ለንግሥትም እንዲህ አላት፣ እኔ ክብሩ ይግባውና ስለ ጌታዬ ስለ ኢየሱስ ክርስቶስ ለሞት የተዘጋጀሁ ነኝ። ንግሥቲቱም ብዙዎች ምዕመናንን አብዝተው በለመኑት ጊዜ ከሀገር ወጣ። ከእርሱም ጋር ከምዕመናን አብረውት ወደ ግብፅ አገር የተሰደዱ አሉ።
ዝናው አድማስ ማዶ ተሰማ፣ በጸሎቱ ዘለፈው ድፍንፍኑን ጨለማ። ከመናንያን ጋራ ይመንናል በፍቅር አባ ተክለ ሃይማኖት የቲሳው መምህር።
ንጉሡም በፈለገው ጊዜ አላገኘውም። ፈልገውም ወደ እርሱ ያመጡት ዘንድ ወታደሮችን ላከ። ክብር ይግባውና ጌታችን ስለሰወረው እነርሱም በቅርባቸው ሆኖ በመካከላቸው ሲጓዝ አላገኙትም። በአንድ ቦታም አብሯቸው ሲያድር እርሱ እያያቸው እነዚያ የንጉሥ ጭፍሮች አያዩትም። እርሱም አጥተው ተመለሱ። ወደ ግብፅ አገርም በደረሰ ጊዜ ከቦታ ወደ ቦታ ከደብር ወደ ደብር በስውር የሚዘዋወር ሆነ። እግዚአብሔርም በእጆቹ ላይ ታላላቅ የሆኑ ድንቆች ተአምራትን አደረገ። በአንዲት ቀንም ወደ አስቄጥስ ገዳም ደረሰ። በመጻተኛ መነኩሴ አምሳልም ወደ አባ መቃርስ ቤተ ክርስቲያን ገባ። በዚያን ጊዜ ቄሱ ዕጣን ቁርባንን ሊያሳርግ ጀመረ። እንደ ሥርዓቱም እየዞረ አጠነ። የሐዋርያትን መጽሐፍ የጻፏቸውንም መልእክቶች የከበረ ወንጌልንም ካነበቡ በኋላ እጆቹን ታጥቦ ማህፈዱን በገለጠው ጊዜ በጻሕሉ ውስጥ የቁርባን ኅብስት አላገኘ። ደንግጦም አለቀሰ።
ከዚህ በኋላ ወደ ሕዝቡ ተመልሶ እንዲህ አላቸው። ደንግጦም አለቀሰ። እነሆ የቁርባኑ ኅብስት ተሰውሮ በጻሕል ውስጥ አላገኘሁትምና ይህ የሆነ በእኔ ኃጢአት ወይም በእናንተ ኃጢአት እንደሆነ አላወቅኩም። በዚያንም ጊዜ እግዚአብሔር መልአክ ተገልጦለት እንዲህ አለው፣ ይህ የሆነ በኃጢአት ወይም በሕዝቡ ኃጢአት አይደለም፣ ሊቀ ጳጳስ አባ ሳዊሮስ እያለ መሥዋዕትን ለማሳረግ በመድፈርህ ነው። ቄሱም መልአኩን ጌታዬ ሊቀ ጳጳስ መኖሩን አላወቅኩም አለው። አባ ሳዊሮስም ወደ ቆመበት ቦታ አመለከተው። ቄሱም ወደ አባ ሳዊሮስ ሂዶ ከእግሩ በታች ሰገደ። ቡራኬም ከእርሱ ተቀበለ። ሊቀ ጳጳሳት አባ ሳዊሮስንም የጀመረውን የቅዳሴውን ሥርዓት እንዲፈጽም ቄሱን አዘዘው። እርሱም በታላቅ ክብር ወደ ቤተ መቅደስ አስገቡት። ከዚህም በኋላ ቄሱ ወደ መሠዊያው በወጣ ጊዜ የቁርባኑን ኅብስት በጻሕሉ ውስጥ አገኘው። ካህናቱና ሕዝቡም ሁሉ እግዚአብሔርን አመሰገኑት። የቁርባኑንም ሥርዓት ከተፈጸመ በኋላ ካህናቱና ሕዝቡም ሁሉ ከሊቀ ጳጳሳት ከአባ ሳዊሮስ ቡራኬን ተቀበሉ።
በወርቅ ማዕጠንት ሞልቶ ሲያርግ ዕጣኑ፣ እንደ ሱራፌል መልአክ ደራርቦ አክናፍ ቆመ ተክለ ሃይማኖት ከእሳቱ ደጃፍ።
ከዚያም ወጥቶ ወደ ሀገረ ሰሃ ሄደ። ስሙ ቡርታዎስ ከሚባል እግዚአብሔርን ከሚወድ ባለጸጋ ሰው ደርሶ ከእርሱ ዘንድ ተቀመጠ። ምዕመናንንም እያስተማራቸውና በቀናች ሃይማኖት እያጸናቸው እስከሚያርፍባት እስከ የካቲት ወር 14 ቀን ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በቅዱስ አባ ሳዊሮስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።
ካህናት ተቀላቅሎ ተክልዬ ሕዝቤ ማርልኝ ይላል አክብረልኝ ጌታዬ። በትረ መስቀሉን ተክሎ ከጭንጫዋ መነጨ፣ ሰላም ለብሶ እንዲሄድ ጸበሉን የተረጨ። በረገጠው ምድር ላይ ቃል ኪዳኑ ፈሰሰ፣ የሰማዩን በረከት በእኛ ላይ ነሰነሰ።
በዚህችም ቀን ደግሞ የሕርያቆስና የሰማዕት ቴክላ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።
ተቀጣጠለ ዝናው አድማስ ማዶ ተሰማ፣ በጸሎቱ ዘለፈው ድፍንፍኑን ጨለማ። ከመናንያን ጋራ ይመንናል በፍቅር አባ ተክለ ሃይማኖት የቲሳው መምህር።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 3 በዚች ቀን ለአባቶች ሊቃነ ጳጳሳት 51ኛ የሆነ የእስክንድርያው ሊቀ ጳጳስ አባ ስምዖን አረፈ። ይህም አባት ከእስክንድሪያ ከታላላቆች ተወላጅ የሆነ ወላጆቹም ሃይማኖታቸው የቀና ነው። እርሱም ከታናሽነቱ የሃይማኖት ወተትን ጠጥቶ አደገ። ስለዚህም ቤተ ክርስቲያን ትምህርት ተማረ። የምንኩስናንም ልብስ ሊለብስ በልቡ አስቦ ወደ አስቄጥስ ገዳም በመሄድ ከእርሱ አስቀድሞ ሊቀ ጳጳሳት በሆነ በአባ ያዕቆብ ገዳም መነኮሰ። በዚያም በሚጨመር ተጋድሎም ሥጋውን እያደከመ አብዝቶ በመጋደል በእርሱ ዘንድ ኖረ።
አባይ አባ ማርቆስም ሊቀ ጵጵስና በሾመው ጊዜ ይህን አባ ስምዖንን ስለ በጎ ተጋድሎና ስለ አገልግሎቱ ከአባ ያዕቆብ ዘንድ ወሰደው። እያገለገለውም ከእርሱ ጋር ኖረ። አባ ማርቆስም ባረፈ ጊዜ አባ ያዕቆብ ተሾመ። ያን ጊዜም እያገለገለው ከአባ ያዕቆብ ጋር ኖረ። ከዚህም በኋላ አባ ያዕቆብ ባረፈ ጊዜ ብዙዎች ካህናትና ኤጲስቆጶሳት የአገሩ ታላላቅ ሁሉም ይህን አባት አባ ስምዖንን መረጡት። ትሩፋቱ ያማረ ሥራውን በዚህ በሁለቱ ሊቃነ ጳጳሳት ዘንድ በነበረበት ጊዜ ስለተመለከቱ አምላካዊ ፍቅር አነሳስቷቸዋልና በወንጌላዊ ማርቆስ መንበር ላይ ይዘው ሊቀ ጵጵስና ሾሙት። ከዚህም በኋላ በሹመቱ ጸንቶ መልካምን ጉዞ ተጓዘ። እግዚአብሔርንም አገለገለው። የሃይማኖትንም ሕግ በማስጠበቅ የክርስቶስን መንጋዎች ጠበቀ። በሹመቱም ወራት ቤተ ክርስቲያን በጸጥታና በሰላም ኖረች። ከዚህም በኋላ እግሮቹን በጽኑ ደዌ ታመመ። ፈጣሪ እግዚአብሔርም ከዚህ ደዌ ያሳርፈው ዘንድ ለመነው። ክብር ይግባውና ጌታችንም ልመናውን ተቀብሎ በሰላም በፍቅር በአንድነት አሳረፈው። የሹመቱም ወራት 5 ወር ከ15 ቀን ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።
ነበልባል ከጋረደው ከሥላሴ ሰገነት ባለ ግርማ ሞገስ ነው ሲሰየም ለአገልግሎት 24ቱን ካህናት ተቀላቅሎ ተክልዬ ሕዝቤ ማርልኝ ይላል አክብርልኝ ጌታዬ።
በዚህች ቀን የሐዲስ ጊዮርጊስ የምስክርነቱ መታሰቢያ ሆነ። ዳግመኛም የኒሃዋ የወገኑ የነገዱ የመቃርስና የታውፊላ የአውመራና የአርማንያው ሊቀ ጳጳስ ጎርጎርዮስ መታሰቢያ ነው። ዳግመኛም ለታላቁ ቴዎዶሲዮስ ልጅ የሆነ የንጉሥ አርቃድስዮስና የወለዳት የቅድስት አውድራ መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።
በረገጠው ምድር ላይ ቃል ኪዳኑ ፈሰሰ፣ የሰማዩን በረከት በእኛ ላይ ነሰነሰ። ተቀጣጠለ ዝናው አድማስ ማዶ ተሰማ፣ በጸሎቱ ዘለፈው ድፍንፍኑን ጨለማ። ከመናንያን ጋራ ይመንናል በፍቅር አባ ተክለ ሃይማኖት የቲሳው መምህር።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 4 በዚች ቀን የቅዱስ ሰርጊስ ባልንጀራ ቅዱስ ባኮስ በከሃዲው ንጉሥ አንጢያኮስ እጅ በሰማዕትነት አረፈ። ይህም እንዲህ ነው። እሊህ ቅዱሳን ከሃዲው ንጉሥ መክስሚያኖስ በያዛቸው ጊዜ እነርሱ ወታደሮቹ ነበሩና ትጥቃቸውን ቆርጦ ታላቅ ስቃይን አሰቃያቸው። ከዚህም በኋላ ወደ ሶርያ አገር ወደ ንጉሥ አንጢያኮስ ሰደዳቸው። እርሱም ቅዱስ ሰርጊስን አሰረው፣ ቅዱስ ባኮስን ግን ሰቀለው። እንዲደበድቡትም በአንገቱ ከባድ ደንጊያ አንጠልጥለው ከኤፍራጢስ ወንዝ ከባሕር እንዲጥሉ ታዘዘ። ንጉሥም እንዳዘዘ እንዲሁ አደረጉ። እግዚአብሔር የቅዱስ ባኮስን ሥጋ ጠብቆ ወደ ወደብ አደረሰው። በዚያም ወደብ አቅራቢያ በገድል ተጠምደው የሚኖሩ አንደኛው ስሙ ማማ የሁለተኛው ባባ የሚባለው ባህታውያን አሉ። እሊህም ወንድሞች ከእግዚአብሔር የታዘዘ መልአክ ተገለጠላቸውና ሂደው የቅዱስ ባኮስን ሥጋ ወደ በዓታቸው እንዲወስዱ አዘዛቸው። በዚያን ጊዜ መልአክ እንዳዘዛቸው ሄዱ። የቅዱስ ባኮስንም ሥጋ አገኙ። በአጠገቡም አንድ ቀንና አንድ ሌሊት ሲጠብቁት የነበሩ አንበሳና ተኩላ አሉ። እነርሱም ከሰው ሥጋን ከእንስሳ በቀር የማይመገቡ ሲሆኑ ግን ከልዑል አምላክ ዘንድ ስለታዘዙ ነው። እሊያ ቅዱሳንም የቅዱስ ባኮስን ሥጋ ወሰዱ። በታላቅ ክብር እያመሰገኑ እስከ በዓታቸው አድርሰው በዚያ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።
የክብርን ዘውድ ጭኖ ታየ ካህኑ፣ በወርቅ ማዕጠንት ሞልቶ ሲያርግ ዕጣኑ፣ እንደ ሱራፌል መልአክ ደራርቦ አክናፍ ቆመ ተክለ ሃይማኖት ከእሳቱ ደጃፍ።
በዚህች ቀን ከ72ቱ አርድእት አንዱ ሐዋርያ ቅዱስ ሐናንያ በሰማዕትነት አረፈ። ይህም ቅዱስ በሐዋርያው እጅ ለደማስቆ አገር ኤጲስቆጶስነትን ተሾመ። እርሱም ክብር ይግባውና ጌታችን በደማስቆ ጎዳና ተገልጦ ለወንጌል ትምህርት በጠራው ጊዜ ሐዋርያው ጳውሎስን ያጠመቀው እርሱ ነው። እርሱም አስቀድሞ ለግብሪል ወገኖችን አስተማረ። ብዙዎች በሽተኞችን አዳናቸው። ብዙ ሰዎችንም ክብር ይግባውና ወደ ጌታችን ወደ ኢየሱስ ክርስቶስ ሃይማኖት መለሳቸው። ከዚህም በኋላ ስሙ ሉቂያኖስ የሚባል መኮንን ያዘው። በምድርም ላይ ደሙ እንደ ውሃ እስከሚፈስ ድረስ ገረፈው። ጎኖችንም በብረት በትሮች ሰነጣጠቀ። ደረቱንም በእሳት መብራት አቃጠለ። ከዚህም በኋላ ከከተማ ውጭ አውጥተው በደንጊያ ወገሩት። በዚህም ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።
ተቀጣጠለ ዝናው ከአድማስ ማዶ ተሰማ፣ በጸሎቱ ዘለፈው ድፍንፍኑን ጨለማ። ከመናንያን ጋራ ይመንናል በፍቅር አባ ተክለ ሃይማኖት የጢሳው መምህር።
በዚህች ቀን ለከበሩ ሮማውያን ጻድቃን የጃንደረባው ዮሐንስና የገብረ ክርስቶስ መታሰቢያቸው ነው። ዳግመኛም በአንድነት ለነገሱ የኢትዮጵያ ነገሥታት ያለ ፈረቃም በአንድነት በአክሱም ተቀምጠው ለገዙ ለአብርሃና ለአጽብሃ የዕረፍታቸው መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።
ልዩ ደስታ ገና ከገድሉ መጽሐፍ ስንኞች ሲበተኑ የቤልሆር ሰራዊት እንደ እንፋሎት ተነኑ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 5 በዚህች ቀን የቁስጥንጥንያ ሊቀ ጳጳስ አባ ጳውሎስ አረፈ። ይህም ቅዱስ ከእርሱ አስቀድሞ በቁስጥንጥንያ አገር ሊቀ ጳጳስ ለነበረው ለአባ እለእስክንድሮስ ደቀ መዝሙሩ ነው። አባ እለእስክንድሮስም በሞተ ጊዜ በእርሱ ፈንታ ይህ አባት አባ ጳውሎስ ተሾመ።